እዚህ ጋር የምትመለከቱት የአዲስ አበባ ዩኒቨርሲቲ የ social mathematics freshman course ላይ የሚወስዱት ትምህርት ከ unit 2 ላይ የመጡ ያ ማለት ከ function ላይ የመጡ የ worksheet ጥያቄዎችን ነው ዛሬ የምንጀምረው። ከአንደኛው ጥያቄ እስከ 24ኛው ጥያቄ ድረስ ያሉትን ጥያቄዎች ሁሉንም በደንብ እሰራላችኋለሁ ማለት ነው። ስለዚህ ዛሬ ከመጀመሪያው ጥያቄ ጀምረን እንሰራለን። እነኝህን ጥያቄዎች ከሰራችኋቸው ለፈተናችሁ ላይ እነኚህ unit ኡ ላይ ሁሉም ነገር ያለውን idea cover ስለሚያደርጉ በደንብ ስለሚጠቅማችሁ እነኚህ ሁሉም ጥያቄዎች cover አድርጋችሁ ተሰራችሁ ብዙም ያን ያክል ሌላ ነገር ባታነቡም ብዙ የሚያስቸግራችሁ ነገር አይመጣም ማለት ነው። ቅድም እንደነገርኳችሁ ጥያቄዎቹ አዲስ አበባ ዩኒቨርሲቲ አማካኝነት የተዘጋጁ ናቸው። Worksheet ኡ የተዘጋጀው በ2022/23 ዓመተ ምህረት ነው ማለት ነው። እና worksheet 2 የተባለው ከ unit 2 ላይ የወጡ ጥያቄዎች ስለሆነ ነው። Worksheet 1 ከ unit 1 ላይ ይወጣል። Worksheet 3 ደግሞ ከ unit 3 ነው። Worksheet 4 ደግሞ ከ unit 4 ላይ የወጡ የ social science ጥያቄዎች አሉ። የ natural science ጥያቄዎችም አሉ። የ natural science ኦችን በሌላ ቪዲዮ ላይ ይዤላችሁ እመጣለሁ ማለት ነው። ስለዚህ የመጀመሪያውን ጥያቄ ስንመለከት ምንድን ነው የሚለው? Which one of the following set are interval or union of interval ነው የሚለን። እዚህ ጋር ምን ተሰጥቶናል? ከ A እስከ D ድረስ set ኦች ተሰጥቶናል። እነኝህን which ሳይሆን write ነው፣ በ interval ወይም ደግሞ set of interval ጻፏቸው፣ union of interval አድርጋችሁ ጻፏቸው ነው የሚለን። መጀመሪያ ምንድን ነው የሚለን? X element of real number x different from 5 and x different from 8። ምንድን ነው የሚለን? x ማንኛውም real number መሆን ይችላል፣ ግን አምስት እና ስምንት መሆን አይችልም ነው የሚለን። ከአምስት እና ስምንት different የሆነውን ይሄኛው በምንድን ነው ይሄኛውን በ interval ወይም ደግሞ union of interval ግለጹት ነው የሚለን። ይሄኛው እዚህ ጋር የተሰጠን ነገር given ነው። ስለዚህ እንደምናደርገው ከ negative infinity እስከ አምስት ድረስ ያሉትን ያጠቃልላል። ያ ማለት from minus infinity እስከ አምስት። ግን ይችኛዋ ምንድን ነች? Closed bracket አይደለችም፣ open bracket ነች። ምክንያቱም አምስትን እዚህ ጋር ምን ስለማይል ስለማያጠቃልል ዩኒየን እናደርግና ከአምስት እስከ ስምንት ያሉትን ቁጥሮች ደግሞ ያጠቃልልናል። ግን አምስትና ስምንትን ስለማያጠቃልል እዚህ ጋር እንደምናደርገው close open bracket ነው የምናደርገው። ዩኒየን አድርገን እዚህ ጋር ከስምንት እስከ positive infinity። ያ ማለት ምን ማለት ነው? ይሄኛውና ይሄኛው expression ተመሳሳይ ነው። ምንድነው? ይሄኛው interval እና ወይም ደግሞ union interval form ስለተገለጸ ብቻ ነው ማለት ነው። ስለዚህ በዚህ መንገድ መግለጽ ትችላላችሁ። ዋና ነገር መጠንቀቅ ያለባችሁ እዚህ ጋር closed interval እና open interval በምትጠቀሙ ጊዜ ነው። እዚህ ጋር ግን አምስትና ስምንትን የማያጠቃልል ስለሆነ open interval ካጠቃልል ደግሞ ራሱን closed interval ትጠቀማላችሁ ማለት ነው። ስለዚህ የ A ም በዚህ መንገድ መግለጽ ትችላላችሁ ማለት ነው። B ደግሞ x element of real number፣ እዚህ ጋር B ን እንደምትመለከቱት x element of real number x square into x cube minus one different from zero ነው የሚለን። ስለዚህ መጀመሪያም እንደምናደርገው አሁን x element of real number ነው ተብለናል እና ደግሞ x ይሄንን inequality ያሟላል ማለት ነው። አሁን እዚህ ጋር x square into x cube minus one different from zero የሚያመጡትን የ x value ማግኘት ነው ማለት የመጀመሪያ ስራችን። ከዛ በኋላ x value ዎችን ካገኘን እነኛ x value ዎች እዚህ ላይ different from ስለሚያመጡት without that ከነኛ ቁጥሮች ውጭ ያሉት ቁጥሮች ሁሉም ለዚህ በ union form መግለጽ እንችላለን። ለማንኛውም እንስራው። መጀመሪያ solve for x ነው፣ ለ x ነው solve የምናደርገው። ስለዚህ x square into x cube minus one different from zero የሚለውን ይሄንኛውን equation ውስጥ ላይ ያለውን solve ስናደርግ ምንድን ነው ማለት ይሄ x square is equals to ያ ማለት x square different from zero እና x cube minus one different from zero አድርገን solve እናደርጋለን። ስለዚህ ይሄኛውን different from zero የሚያመጡት ቁጥሮች ማና ናቸው? ዜሮ እና negative አንድ ናቸው ማለት ነው። ስለዚህ ዜሮ እና negative አንድ ከሆኑ እነኚህ ለዚህ ለ x value ወይም ደግሞ እዚህ ጋር ለተሰጠን set ምን አይደሉም? Domain አይደሉም። ስለዚህ እነኚህን ከ domain እናወጣቸዋለን ማለት ነው። ያ ማለት ከ negative infinity እስከ ዜሮ እና ከዜሮ እስከ አንድ እንዲሁም ደግሞ ከአንድ እስከ positive infinity ያለው ይሆናል ማለት ነው። እዚህ ጋር ግን ዜሮ እና አንድን አያካትትም ማለት ነው። ስለዚህ ምንድነው ከ minus infinity እስከ ዜሮ ዩኒየን፣ ከዜሮ እስከ አንድ ዩኒየን፣ ከአንድ እስከ positive infinity አድርገን እናስቀምጠዋለን ማለት ነው። በቀላሉ እንደምታደርጉት እዚህ ጋር inequality ውን እዚህ ጋር የተሰጣችሁትን solve ታደርጉታላችሁ for x። ከዛ በኋላ እነኛ ቁጥሮች ተጠቅማችሁ ልክ በዚህኛው form ገለጻችሁት ማለት ነው። ያ ማለት ከዚህ ከ equation form ወደዚህ form ገለጻችሁት። ይሄ ማለት ምን ማለት ነው? X element of real number ይሄኛው ይሄ እዚህ ጋር ያለውን ትተውትና x different from zero እና አንድ ማለት ነው። ልክ እንደዚህ x different from five and x different from eight እንደሚለው በዛ መንገድ መግለጽ ትችላላችሁ ማለት ነው። ስለዚህ በዚህ መንገድ ነው የምትሰሩት። C ን ስንመለከት C ም ላይ እንደምታደርጉት x element of real number x cube minus two x different from zero ነው የሚለን። መጀመሪያ ለ x ነው solve የምታደርጉት ይሄኛው ማለት ነው። ስለዚህ C ላይ for x solve ስታደርጉ x cube minus two x different from zero ታደርጉና x common እዚህ ጋር x ን ስታወጡ x into x square minus two ይሆናል different from zero, then x equals to zero እና x square minus two different from zero ስታደርጉት ምን ይሆናል? የዚህ solution x different from zero፣ negative radical ሁለት እና ሁለት ይሆናሉ ማለት ነው። ይሄ ማለት ምን ማለት ነው?
እነኚህ ቁጥሮች እዚህ ጋር መጡላችሁ። ስለዚህ እዚህ ጋር x ከዜሮ፣ ከ negative radical ሁለት እና ከ radical ሁለት መለየት አለበት ማለት ነው። እነኚህ እዚህ ጋር ያሉ ቁጥሮች እነኚህ የመስሪያ ክልላችን ወይም ደግሞ domain ኣችን አይደሉም ማለት ነው። ለዚህ function ወይም ደግሞ ለዚህ input machine ማለት ነው። ልክ mathematics ላይ የሆነ ፋብሪካ ውስጥ input ታስገባላችሁ፣ ከዛ process አድርጎ output ይሰጣችኋል አይደል? ልክ እንደዛ ነው ይሄኛው። ለማንኛውም ከዚህ ይሄ ስለሆነ ይሄንን ወደ መግለጽ እንችላለን። ምን እናደርጋለን? ከ minus infinity እስከ negative radical ሁለት ዩኒየን ከ negative radical ሁለት እስከ ዜሮ ዩኒየን ከዜሮ እስከ radical ሁለት ዩኒየን ከ radical ሁለት እስከ positive infinity ብለን በዚህኛው በ interval ወይም ደግሞ union interval መግለጽ እንችላለን ማለት ነው። በቀላሉ በዚህ መንገድ መስራት ትችላላችሁ ማለት ነው። ስለዚህ መጀመሪያ x ን ማንኛው ቁጥር ነው የሚለው ነገር solve ማድረግ ነው። ከዛ በኋላ መጻፍ ነው። ግን እዚህ ጋር በምጽፉ ሰዓት closed interval እና open interval በምጽፉ ሰዓት በደንብ መጠንቀቅ ነው። ይሄኛው open interval ከሆነ ያንን ቁጥር አያካትትም ማለት ነው። የመጀመሪያው closed interval እንደዚህ በምታደርጉ ጊዜ ግን አሁን ለምሳሌ አንድ ብትጽፉ እዚህ ጋር እና ይሄኛው አንድ one comma positive infinity ብትሉና እዚህኛው ጋር ደግሞ one comma positive infinity፣ አሁን ይሄኛው ሁለቱ ልዩነታቸው ምንድነው? ይሄኛው closed፣ ይሄኛው open interval ነው። ስለዚህ አንድን እዚህ ጋር አያጠቃልም ማለት ነው። Closed interval በሚሆንበት ጊዜ እንደዚህ አይነት ግን ይችኛው አንድን ራሷን ያጠቃልላል ማለት ነው። ስለዚህ የሁለቱም bracket ኦች ልዩነት የዚችኛዋንና የዚችን የ closed interval ኧን በደንብ ካልተሳሳታችሁ ሌላው ቀላል ነው። እሺ፣ D ን ጋር ስንመጣ x element of real number such that x minus two times x plus three greater than zero, this implies x greater or equal to። አሁን ምንድነው የምታደርጉት እዚህ ጋር ይሄንኛውን union interval ስትጽፉ ሁለቱንም case የሚያሟላላችሁን ነው። ይሄኛውንና ይሄኛውን case የሚያሟላልን ነው የምመርጠው። እዚህ ጋር አሁን x minus two times x plus three greater or equal to zero ይላል። ስለዚህ ይሄኛውን greater or equal to zero የሚሆኑት ሁለቱን እዚህ ጋር ያሉት ቁጥሮች x minus two እና x plus three ላይ ያለው ቁጥር ሲባዛ positive የሚሰጠን ከሆነ ነው አይደለ? እዚህ ጋር greater or አይልም፣ greater than ብቻ ስለሚል ማለት ነው። እዚህ ጋር ደግሞ x greater or equal to two ይላል። ስለዚህ ሁለቱም ላይ ያለውን ነው የምንመርጠው። So መጀመሪያ find the value of x that satisfy x minus two times x plus three greater than zero፣ ይችኛዋን equation satisfy የሚያደርግልን value እንፈልጋለን ማለት ነው። ይህን value ስንፈልግ እንደምናደርገው ሁለት የተለያዩ case ኦች ይኖራል። x equals to ሁለት እና x equals to minus three ይመጣሉ እዚህ ጋር ስተኳቸው ማለት ነው። ያ ማለት x minus two equals to zero አድርጋችሁ ስትሰሩት ይሄኛውን solve ማድረግ አለ። ስለዚህ ይሄኛው ሁለት ይሆናል፣ ይሄኛው ደግሞ minus three ይመጣላቸዋል ማለት ነው። ስለዚህ እዚህ ጋር ስተኳቸው የዚህኛው መልስ ይሄኛውን satisfy የሚያደርግልን property ከ negative infinity እስከ minus three union ከሁለት እስከ positive infinity ያለው ነው ማለት ነው። እዚህ ጋር በዚህኛው equation solve ስታደርጉት ከዚህ በኋላ D ጋር ስትመጡ ደግሞ ይሄኛው ጋር ግን ስትመጡ x greater or equal to ይላል። ከሁለት የበለጡ ቁጥሮችን ነው የሚያለው። እዚህ ጋር አሁን ይችኛዋ ልብ ብላችሁ ተመልከቱ። እዚህ ጋር ቅድም ያወራኋችሁ የ closed እና የ open bracket ልዩነት ይችኛዋ እዚህ ጋር ያለችው close bracket ነው፣ ይሄኛው ደግሞ open bracket ነው። ስለዚህ እዚህ ጋር አሁን greater or equal to ስለሚል ምን ያህል ሁለትን ያካትታል ማለት ነው። ስለዚህ እዚህ ጋር ከሁለት እስከ positive infinity ነው። ስለዚህ ይሄኛው አሁን ለዚህኛው part ይዛል። ግን ይሄ ከሁለት እስከ positive infinity የሚለው ይሄኛውን ይዝልናል። ስለዚህ ለሁለቱም የጋራ የሆነውን ነገር ስንመርጥ if x is greater or equal to two፣ እዚህ ጋር x greater or equal to two ከሆነ both factor will be positive፣ ሁለቱም factor ኦች ምን ይሆናሉ? Positive ይሆናሉ። ያ ማለት ከሁለት የሚበልጥ ከሆነ ለምሳሌ x minus two ላይ ስተኩ ለምሳሌ ከሁለት የሚበልጥ ከሆነ ሁለት ነጥብ ሶስትን ብተኩ ሶስት ሲቀነስ ሁለት ስንት ይሆናል? አንድ ይመጣል። ሶስት ሲደመር ሶስት ዘጠኝ ይመጣል። አንድ ሲባዛ በዘጠኝ greater than zero። ያ ማለት እዚችኛዋ x ቦታ ና እዚህ ጋር እና እዚህ x ቦታ ላይ ከሁለት የሚበልጥ ቁጥር ስተኩ ከተካችሁ ወደ ይህን ቁጥሩን ስታበዙት የምታገኙ ቁጥር ምንድን ነው? Positive ነው ማለት ነው። So D can be represented by the interval starting from two up to the infinity inclusive of two፣ ከሁለት ጀምረን እስከ infinity ያሉትን ቁጥሮች ያጠቃልልናል ማለት ነው። ስለዚህ በዚህኛው መንገድ መግለጽ እንችላለን ማለት ነው። ስለዚህ set D ን በዚህ መግለጽ እንችላለን። Set A ን፣ set B ን ሁሉንም set ኦች በምን ገለጥናቸው? Interval or union interval ገለጥናቸው ማለት ነው። መጀመሪያ ግን ይሄን ከማየታችን በፊት set የሚለው mathematics ላይ core concept ነው። ያ ማለት ምን ማለት ነው? Set is collection of well defined object ነው። ስትማሩ well defined object ስንል ምንድን ነው? እነኛን collection ስንል የሆነ element አለው። ስለዚህ እነኛን element ኦች በቀላሉ list ማድረግ የምንችል ከሆነ that is collection of well defined። ለምሳሌ the collection of beautiful people in Ethiopia ቢባል ቆንጆ የሆኑ ሰዎች it is not well defined፣ ምክንያቱም ለመዘርዘር ምንድን ነው በጣም አስቸጋሪ ስለሆነ ማለት ነው። ስለዚህ set የምንለው well defined የሆኑ object ኦች ስብስብ ከሆነ ሌላው እዚህ ጋር ምን አይላል? Expression of set የሚል አለ። ከዛ መቀጠል expression of set ማለት set ኦችን እንዴት ነው express የምናደርጋቸው ስንል በተለያየ መንገድ አለ። Union በ interval እና በዩኒየን መንገድ በመዘርዘር ሊሆን ይችላል። በ partial listing method፣ የተለያዩ method ኦች አሉት። ይሄ worksheet ጥያቄ ወጣውን ከዛ ላይ ነው። ስለዚህ የመጀመሪያውን ጥያቄ በዚህ መንገድ solve ማድረግ ትችላላችሁ ማለት ነው። በተረፈ ያልገባችሁ ነገር ካለ comment ላይ መጻፍ ትችላላችሁ። የአንደኛው ጥያቄ ይህን ይመስላል። ወደሚቀጥለው ወደ ሁለተኛው ጥያቄ እንቀጥላለን ማለት ነው።